السلام عليكم ورحمة الله وبركاته። ውድና የተከበራችሁ የቻናል ተከታታዮች እንዴት ናችሁ? ከኔ ጋር الحمد لله رب العالمين። ዛሬም እንደተለመደው እንግዲህ ብታመጡት ይጠቅማችኋል ብዬ ያሰብኩትን ነገር ይዤላችሁ መጥቻለሁኝ። እንዲሁም አንዳንድ comment ላይ የጠየቃችሁኝ ጥያቄ መልስ ይዤላችሁ መጥቻለሁ። ቪዲዮውን እስከ መጨረሻ ተከታተሉት። Like፣ share፣ subscribe ማድረጋችሁን አትርሱ። በመጀመሪያ አምጡት ብዬ የምለውን እቃ አሳያችኋለሁኝ። የዚህ አይነት ቦርሳ 25 ሪያል ነው በነገራችን ላይ የገዛሁት ይሄንን። የኢትዮጵያው ደግሞ ይሄንን 1500 ብር ነበር የገዛሁት የዛሬ አመት። አሁን ላይ ስጠይቃቸው 2300 ብር አሉኝ ማለት ነው። ያው ከሳምንት በፊት አካባቢ 2300 ብር የመጨረሻ ዋጋ አሉኝ። እኔ ከአመት በፊት 1500 ነው እንደነገርኳችሁ የገዛሁት። የሚጠሩት አሁን 2500 ይጠራሉ፣ 2300 ያው ይሸጣሉ ማለት ነው ብዬ አስባለሁኝ። እንግዲህ ያው በደንብ አልተከራከርኳቸውም፣ ግን ከ2300 በታች እንደማይሄዱ ነው የነገሩኝ። እና እንደምታዩት ያው ከፍ ይላል። እኔ ከዚህችኛዋ ከፍ ስለምትል ብዬ ነው። አብዛኛው ኢትዮጵያ ላይ በጣም ብዙ እቃ ትይዛላችሁ ስትሄዱ ማለት ነው። በዛ ላይ ሌባም ስለሚያስፈራ ስልካችሁን በእጃችሁ ይዛችሁ አትሄዱም። ቦርሳ ትንሽ የብር ቦርሳ ትንሿን እሷንም በእጃችሁ ይዛችሁ ስለማትሄዱ ግዴታ እንደዚህ አይነት ቦርሳ ያስፈልጋችኋል። ያው ተጠንቅቃችሁ ይዛችሁ ጨብጣችሁ ነው ግዴታ። ያው ያስተማምናል ለማለት ሳይሆን እንደው ሰበቡን ለማድረሻ ነው። እና የዚ አይነትም አሁን የገዛሁት ያልኳችሁ 1500 ብር እሱን ይችን አሁን እንግዲህ የገዛኋት 25 ሪያል ነው። በ30ም አለ። ያው ከፍ ያለም በ40 ሪያል ምናምን ታገኛላችሁ። ከዛ በላይ አይሄድም ሲጀመር ቦርሳ ያው በ100 ሪያል ምናምን የሚገዙ ቦርሳዎች እነዚህ ፈናን የሚባሉት ቦርሳዎች በጣም አሪፍ አሪፍ የሆኑት ሊሆኑ ይችላሉ። ግን እንደዚህ አይነቶቹም ራሱ 25 ሪያል ገዛሁት እስካሁን ድረስ አለ፣ እጠቀምበታለሁኝ። ያው ከፍ ቀለል ያለ እቃ ከያዝኩኝ ይሄን እጠቀማለሁኝ። ብዙ እቃ የምይዝ ከሆነ ራቅ ያለ ቦታ የምሄድ ከሆነ ያኛውን እጠቀማለሁ። ለዛ ነው ያመጣኋት ይቺ ብቻ ስለሆነች። እናንተም ያው አንዲት ብቻ ባታመጡ ሶስት አራት እንደዚህ አራት ይዛችሁ ብትመጡ ይበቃችኋል። እና እንደዛ አድርጋችሁ ብትገዙ ብዬ መክራችኋለሁኝ። በጣም አሪፍ ነው። ኢትዮጵያ ላይ በጣም ያስፈልጋል ቦርሳ። እዚህ የአረብ ሀገር ስንይዝ ስናነግብ ከርመን ደግሞ ኢትዮጵያ ሄደን ቦርሳ አንግበን እንዙር እንዴ ምናምን ትሉ ይሆናል። አንዳንድ ሰዎች ስለምሰማ ነው እንደዛ። እና ግን በጣም አስፈላጊ ነው። በቃ የሆነ ብቻ የምትሄዱበት ቦታ ካለ እንደዚህ ወደ ገጠር ወይም ዘመድ ጥየቃ ምናምን ራሱ ይህን ስትይዙ አሁን ተቀያሪ ልብስ፣ ሻርፕ፣ ቢጃማ ነገር፣ ሸርሸፍ ሰላም ምናምን አሁን እንደዚህ እኔ ሰው ቤት ሲሄድ አስገባበታለሁ ማለት ነው እና ይይዛል። ይህችን የትም ቦታ ሲሄድ ሲጀመር ካለ ቦርሳ ሂጄ አላውቅም። በጣም አሪፍ ነው። በቃ ሁሉ ኮተታችሁን ብርም ያዛችሁ ስልክም ያዛችሁ በቃ ሁሉንም በእጃችሁ መያዝ አትችሉም። የዚህ ሀገር ቦርሳ ደግሞ እንደዚህ በእጅ የሚያዝ ነገር ነው። እንደ ብር ቦርሳ የምንለው እዛ ውጭ እንደምንይዘው እንደዛ ነው እና ያ ብዙም አያስተማምንም። አንደኛ ውስጥ ሽምቃቅ ብዙ የለውም። በጎን እንደዚህ የጎን ኪስ ሆኖ ሽምቃቅ ያለበት የለም፣ ክፍት ነው። ለሌባ ብዙ ስለሚያጋልጥ እኔ ብዙም አልጠቀመውም ያንን። ሌላው ደግሞ እዚህ ጋር የኢትዮጵያውን ፌስታል ላሳያችሁ። ይሄ ነው የሆነ ነገር ቆጥራችሁበት እንደዚህ ለገበያ ምናምን የምንጠቀመው ወይም ደግሞ የሆነ ሱቅ ቦታ ምናምን ሂደን ስንመጣ ይሄንን እንወስዳለን። እና ይሄንን ለሱቅ እቃ ምናምን ገዝቼ ለመምጣት የገዛሁት 30 ብር ነው። ይችን ማለት ነው። ይችን 30 ብር ነው የገዛሁት። እና እኛ ከውጭ ስንመጣ እቃ በተለይ ወደ ኢትዮጵያ ልንገባ ስንል በተደጋጋሚ እንሄዳለን አይደል? ሱቅ ሱቅ እንሄዳለን፣ ብዙ እቃዎችን እንገዛለን። ስንገዛ ፌስታል እንደ ልባችን ነው የሚሰጠን አይደል? እንደ ልባችን ነው ይዘን የምንመጣው። እዚህ ግን ኢትዮጵያ በጣም ውድ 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 ነው። የሚገርማችሁ ነገር እኔ ይዤ የመጣሁበት ምክንያት ኢትዮጵያ ገብታ የመጣች ልጅ ነበረች እና የምትገዥበትን ልብስ ገዝተሽ የምትመጭበትን ፌስታል አትጣዩ፣ እንደዚህ አድርገሽ ጥፍጥፍ አድርገሽ እንደዚህ ያለ አይደል፣ ልክ እንደ ሳምቡሳ አረቦች ሲያጥፉ አይታችሁ ከሆነ ያሳዩናል፣ አጣጥፈን እንድናስቀምጥ ፌስታል ስናጠራቅም። እና እንደዚህ አድርገሽ አስቀምጪውና ከሻንጣሽ ኪስ ውስጥ ኢትዮጵያ ይጠቅምሻል አለችኝ። ከዛ እኔ በሰዓቱ ኧረ ደግሞ ፌስታል ሰብስቤ ልሂድ እንዴ ምናምን ብዬ በጣም እንትን ብዬ ነበር። ግን ግድ የለሽም ችግር የለውም እስኪ አድርጊውና በቃ ምናምን አለችኝ። ይዤ መጣሁ። የሚገርማችሁ ነገር እስካሁን ድረስ still እየተጠቀምኩበት ነበረ። በቃ የትም ስሄድ የሆነ ነገር ስትገዙ ራሱ ፌስታል አምጡ ነው የሚሏቸው። እቃሽን አንጪ እንጂ እነሱ ገዝተው ስለሆነ የሚጠቀሙት የሆነ ነገር አይሰጧችሁም በራሳቸው ፌስታል። ከሆነም እቺ ትንሽዬዋ ፌስታል አለች አይደለም፣ በጣም ስሷ ማለት ነው። እሷን በዛች ነው ለዛውም ለሁለት እንትን ይሏታል። እንደዚህ ለሁለት ገንጥለው ይቆርጧትና የፈለጋችሁትን ነገር ቋጥረው ይሰጧችኋል። እና እናንተ እንደዚህ አይነት ፌስታሎችን አትጣሉ ለማለት ፈልጌ ነው። ከሱቅ ሄዳችሁ ስትመጡ ሞል ውስጥ አሁን ስትሄዱ ምናምን ልብስ ስትገዙ እንደዚህ አይነት ከዚህም የበለጠ በተለይ ብርድ ልብስ ምናምን ከገዛችሁ የዚህ አይነት ሆኖ በጣም ትልቁ ፌስታል አይደል ያንን ይሰጧችኋል። እና ያንን ፌስታል ይዛችሁ እንደዚህ አጣጥፋችሁ ከሻንጣችሁ ምንም አይጎዳችሁም። እንትን ሚዛን አይጎዳ ምን አይጎዳ። ቀላል ሊመስላችሁ ይችላል። ለምን እኔም ቀላል መስሎኝ ነበር የዛኔና ያንን አምጥታችሁ እጥፍጥፍ ታደርጓትና በቃ ልክ እንደዚህ ምንም እንትን እንዳትል አድርጋችሁ ጥፍጥፍ ታደርጉና ከሻንጣው ኪስ ውስጥ ማስገባት። በቃ የፈለጋችሁትን ያመጣችሁትን ፌስታል ምንም ይሁን ምን ጠንካራዎቹን እንደዚህ አይነቶችን ከሻንጣችሁ ኪስ ውስጥ አስገብታችሁ ይዛችሁ ብትመጡ በጣም አሪፍ ነው፣ ይጠቅማችኋል። ወላሂ ነው የምላችሁ። በቃ የትም ቦታ ስትሄዱ ፌስታል በጣም አሪፍ ነው። ቦርሳችሁ ውስጥ አስገብታችሁ ትሄዳላችሁ። የፈለጋችሁትን ደስ ያላችሁን ነገር ገዝታችሁ ስትመጡ በራሳችሁ ፌስታል እንትን ትላላችሁ። ያለበለዚያ በየቦታው ወጭ ነው የምታወጡት። አሁን ድንገት መርሳ ሂጄ ነው እና የሆነ አታክልት ነገር ገዝቼ መምጣት ፈለግኩኝና በምን ለያዘው ከዛ ይሄን 30 ብር ገዛሁኝ ማለት ነው። እና እናንተም በየሄዳችሁበት ለፌስታል እየገዛችሁ ወጪ እንዳታወጡ ይዛችሁ ብትመጡ ብዙ ጊዜ ይጠቅማችኋል። አንዱን ቢያንስ ብዙ ጊዜ ደጋግማችሁ ትጠቀሙታላችሁ። በጣም ጥንካሬው በጣም አሪፍ ነው። የውጩ ፌስታል ወላሂ ምንም ቦታ ስለማንሰጠው ያው የሚጠቅም አይመስለንም እና ለእኔ ስለጠቀመኝ ነው ለእናንተ እየነገርኳችሁ ያለሁት። እንደ ቀላል ልትወስዱት ትችላላችሁ። ደግሞ ፌስታል አምጡ ብላለች ልትሉ ትችላላችሁ። ግን የሚጠቀምበትም ሊኖር ስለሚችል ብታመጡ ጥሩ ነው። በተለይ እየረተባችሁ ወደ ኢትዮጵያ ልትገቡ ስትሉ በየሞሉ እየሄዳችሁ የምታመጡትን በጣም ትላልቅ ፌስታል በተለይ አሪፍ ናቸው። እነዛን እንትን ብላችሁ አጣጥፋችሁ በሻንጣችሁ ኪስ አድርጋችሁ ብታመጡ አሪፍ ነው እላችኋለሁኝ። ሌላው ነገር ስለ ረከቦት የጠየቃችሁኝ፣ ስለ የቡና ፈርሻ የጠየቃችሁኝ፣ የቡና ፈርሻው ይሄ የምንሰራው ምንጣፉ ማለት ነው በእጃችን። በነገራችን ላይ እኔ በእጄ ነው የምሰራው፣ የሰራሁት ለቤተሰብም ለራሴም። እና ከቻላችሁ እቃውን ገዝታችሁ ብትሰሩት ጥሩ ነው። የማይቻል ነገር የለም፣ ይለመዳል። በኦንላይን ራሱ በዩቱብ እያያችሁ ብትሰሩ በጣም አሪፍ ነው። ቀላል ዲዛይን ነው፣ ያን ያህል የሚያስቸግር አይደለም። ካልሰራችሁም እናንተ ኢትዮጵያ መታችሁ ብትገዙት መርጣችሁ በየዲዛይኑ በጣም አሪፍ አሪፍ ዲዛይኖች ሞልተዋል። የቡና መፍረሻ ማለት ነው። ረከቦቱ ጋር አብራችሁ match አርጋችሁ የምትገዟቸው በጣም ብዙ አሉ እና ረከቦቱ ራሱ ከውጭ አምጡ ምናምን አልላችሁም። ኢትዮጵያ ውስጥ ወላሂ በጣም ሞልቷል እና መታችሁ እዚህ ብትገዙ ይሻላል፣ ወይም ልካችሁ ብታስገዙ ይሻላል እንጂ ተሸክማችሁ ረከቦትና የቡና መፍረሻ አታምጡ። ዋጋው ጭራሽ ራሱ በጣም ውድ ነው እሱ በሪያል ማለት ነው። እኔ ከዚህ በፊት 400 ሪያል 300 ሪያል እየገዙ ነበር ያየሁት። እስከ 500 ሪያል ድረስ እየተሸጠ ነበር የቡና መፍረሻ dim light አለው ምናምን እየተባለ። እዚህ ግን ከነረከቦቱ በ5000 6000 ብር ትገዛላችሁ። እንግዲህ 5000 ብር አሁን ላይ ስንት ነው ማለት ነው? 150 ሪያል አካባቢ በቃ እስከ 200 ሪያል ነው እንግዲህ ከገዛችሁ እስከ ረከቦቱ አስቡት። እዛ ግን 500 ሪያል 400 ሪያል የምትገዙት የቡና መፍረሻውን ብቻ ነው አይደለ? የጨፌ ያለበትን እና ዋጋው ራሱ አይገናኝም። እዚህ ጋር መርጣችሁ በጣም በፈለጋችሁት color እና ዲዛይን ታገኙታላችሁ። ኢትዮጵያ ብትገዙ ነው ብዬ የምመርጠው። ዋጋውም አይገናኝም። እንዲሁም ደግሞ የፈለጋችሁትን ይኖራል ብዬ አላምንም። ሀበሾች ናቸው እዛም የሚሰሩት፣ የውጭ ዜጋ የሚሰራ የለም። እና ኢትዮጵያ ግን የሀገራችን በጣም አሪፍ፣ ኧረ እኔ ምን ልበላችሁ ብቻ በጣም የሚያስመርጣችሁ ቦታው ላይ ስትሄዱ ነው በተለይ የምታውቁት። እና በጣም አሪፍ አሪፍ ሞልቶላችኋል። ሀገራችሁ ላይ ሁሉም እቃ አለ። ሲጀመር አትሰብስቡ ወላሂ። እና ረከቦት አምጡ ብዬ አልመክርም። እንዲሁም መፍረሻ አምጡ ብዬ አልመክራችሁም። እንደውም ኢትዮጵያ በጣም በብዛት ሞልቷል፣ መርጣችሁ ትገዛላችሁ። ሌላው ነገር ደግሞ እንደዚህ አይነት ካሳዎችን ባጭሩም ይሁን በረጅሙ እንደዚህ አይነቶችን ሰብስባችሁ አትምጡ። ወላሂ ነው የምላችሁ። ስኒ ድረስ የሚሰበስቡ ልጆች አሉ። እንደዚህ አይነት ካሳዎችን የሚሰበስቡ ልጆች አሉ። ግን በቃ አታምጡ እንደዚህ አይነት ነገር። መንገድ ላይ አንደኛ ይሰበርባችሁ፣ ሁለተኛ ደግሞ በቃ ወጪ ነው፣ ለሚዛን ወጪ ነው የምታወጡት እንጂ ምንም እንትን ልዩነት የለውም የኢትዮጵያው ጋራ። እና ያው ብርጭቆ ምናምን እንትን የለውም። ይሄ ነገር ግን እዚህ ጋር ስለሚወደድ ብታመጡትም አይከፋም። ያው በቤታችሁ ለራሳችሁ ኢጃዛ ቤት ስትጠቀሙበት የነበረ፣ መዳም ቤትም ቢሆን በራሳችሁ በብራችሁ ገዝታችሁ ከሆነ ካላችሁ ብትገዙት ጥሩ ነው። ለምን አሁን ይሄ 500 ብር እንዲሁም 300 ብር እያሉ ነው። አሁን ላይ 500 ብር መሰለኝ ብሩን። ይሄንን ያው የነገርኳችሁ ዋጋው ይሄን ያለ ማውጣት ይከብደናል ብላችሁ ካሰባችሁ ከዛ ይዛችሁት ብትመጡም ችግር የለውም። አንደኛ ወፍራም ነው፣ ያን ያህል እንደዚህ እንደ ብርጭቆ ብዙ እንትን አይልም። እና እንደዚህ አይነት ግን ወላሂ አታምጡት፣ ምንም አይረባም። ብዙ ይሄን የሚሰበስቡ ልጆች ስላየሁኝ ነው። እና አይረባችሁም። በቃ የረከቦት ስኒዎቹን ራሱ ረከቦቱን ሁሉን ሁሉን እዚህ መታችሁ ትገዛላችሁ። ሞልቷል እንደፈለጋችሁ። ሀገራችን ላይ ሁሉም ነገር አለ። በተለይ እቃዎችን እንደዚህ ግዛዝ የሆኑ እቃዎችን አታምጡ። ሳህን ይሁን ምን ይሁን ዞሮ ግዛዝ ከሆነ አይጠቅማችሁም እና ባታመጡ ጥሩ ነው እላችኋለሁኝ። በተረፈ ምርጫው የእናንተ ነው። እንግዲህ ለዛሬ ያለኝ ቪዲዮ ይሄንን ይመስላል። ቪዲዮውን like፣ share፣ subscribe ማድረጋችሁን አትርሱ። በቀጣይ በሌላ ቪዲዮ እስከምንገናኝ አላህ ሰላማችሁን ብዝት ያደርግልኝ፣ ሀገራችንም ሰላም ያደርግልን። ወሰላሙ አለይኩም ወራህመቱላሂ ወበረካቱ።